ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። እኛና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በምድር ላይ እያለን ጉዳት ደርሶብናል፣ ብዙ መከራ አይተናል የምንል ሰዎች እስቲ ቀጥሎ የተዘረዘሩትን ነጥቦች በማስተዋል የእኛንና ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁኔታ እናነጻጽር። ምን እንደደረሰባቸውና ምን እንደደረሰብን እናመዛዝን። እናት አባትህ አሉ? እርሳቸው እኮ ያለ እናትና አባት ነው ያደጉት። አባታቸው ሳይወለዱ እናታቸው ደግሞ ገና የ5ና 6 ዓመት ልጅ እያሉ ነበር የሞቱባቸው። ልጆችህን አጥተሃል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ ሁሉም 6 ልጆቻቸው እርሳቸው በሕይወት እያሉ ሞቶባቸዋል፣ ከሴት ልጃቸው ፋጢማ በስተቀር። ስምህ ጠፍቷል አልያም ተሰድበሃል፣ ተደብድበሃል? እርሳቸው እኮ ተሰድበዋል፣ ተደብድበዋል። ገጣሚ፣ መተተኛ፣ ደጋሚ ተብሏል። የመካና የጣኢፍ ምድሮችም የሚመሰክሩት ይህንኑ ነው። በቤተሰብህ የመጣብህ ችግር አለ? ባለቤታቸው በመናፍቃን በዝሙት ስማቸው ጠፍቷል። በዚህም የእርሳቸውም የታላቁ ነቢይ ዓለይሂ ሰላቱ ወሰላም ክብር ተነክቷል። ዕዳ አለብህ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ ሲሞቱ ዕዳ ነበረባቸው። የጦር ልብሳቸውን አንድ አይሁዲ ዘንድ በዕዳ ተይዞ ነበር። ተቸግረህ ወይም ተርበህ ታውቃለህ? ረሱሉ ዓለይሂ ሰላቱ ወሰላም እኮ ከረሃብ የተነሳ 2-3 ድንጋዮችን በሆዳቸው ላይ ያስሩ ነበር። ለምግብ ማብሰያ የሚሆን እሳት በቤታቸው ሳይቀጣጠል ቴምርና ውሃ ብቻ እየተመገቡ ወራትን ያሳልፉ ነበር። ልጅህ ወይም የቅርብ ዘመድህ ተፈታ በሷ ስነ ልቦና ተጎድተህ ታውቃለህ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እስልምናን በመስበካቸውና የአላህን የሐቅ መንገድ በማሳየታቸው ብቻ ተጠልተው 2 ሴት ልጆቻቸው በባሎቻቸው ተፈተዋል። ሳትወድ በግድ ከምትወደው የትውልድ ሀገርህ ተሰደህ ታውቃለህ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ ተከታዮቻቸውን ይዘው እትብታቸው ከተቀበረበት ቀዮ ተሰደዋል። ለዓመታትም የስደት ሕይወት ገፍተዋል። የግድያ ሙከራ ተደርጎብህ ያውቃል? ነቢዩ ዓለይሂ ሰላቱ ወሰላም ከአንድና 2-3 ጊዜ በላይ የግድያ ሙከራ ተደርጎባቸዋል። በአደባባይ ቆሻሻ ተጥሎብህና ተስቆብህ ያውቃል? ነቢዩ ዓለይሂ ሰላቱ ወሰላም እኮ ሰላት በመስገድ ላይ እያሉ ስጁድ ላይ ሆነው ቆሻሻ ተጥሎባቸዋል። የእምነት ነጻነትህን ተነፍገሃል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለ3 ዓመታት እምነታቸውን ደብቀው ኖረዋል። ማዕቀብ ተጥሎብህ ያውቃል? ረሱሉ ዓለይሂ ሰላቱ ወሰላም እኮ ለ3 ዓመታት ያህል ማዕቀብ ተጥሎባቸው ከማህበረሰቡ እንዲገለሉ ተደርገዋል። አካልህ ላይ ጉዳት ደርሶ ያውቃል? ነቢያችን ዓለይሂ ሰላቱ ወሰላም እኮ ተፈንክተዋል፣ ጥርሳቸው ተሰብሯል። ምናልባት አንተና እኔን አንድ ችግር አግኝቶን ያንኑ ችግር መቋቋም ተስኖን ይሆናል።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ከነኚህና መሰል ብዙ ችግሮች ጋር ምንም እንዳልሆኑ ሆነው እያመሰገኑ ደስተኛ ሆነው ይኖሩ ነበር። ሰለዋቱ ረቢ ወሰላሙሁ ዐለይህ።
የነቢያችን ዓለይሂ ሰላቱ ወሰላም ዙሁዳቸው ወይም ዓለማዊነትን ስለመናቅ ምን ይመስል እንደነበር በተወሰነ መልኩ ለመመልከት እንሞክራለን። ውሃና ቴምር ብቻ እንጂ ሌላ ነገር በቤታቸው ሳይኖር ወር አልፎ ወር ሊተካ ይችላል። ለሁለት ቀን በተከታታይ የገብስ ቂጣ በልተው ጠግበው አያውቁም። ከአንድ ሰው ቤት የበሉ እንደሆነ ዱዓ ያደርጉለታል። አላሁመ ባሪክ ለሁም ፊማ ረዘቅተሁም ወግፊር ለሁም ወርሐምሁም። አላህ ሆይ በለገስካቸው ነገር ባርክላቸው፣ ማርላቸው፣ እዘንላቸው ይሉ ነበር። ከበሉ በኋላ የበሉበትንና ምግብ የነካውን ሦስቱን ጣታቸውን ይልሱ ነበር። መሬት ላይ የወደቀን ምግብ አንስተው ቆሻሻውን ጠርገው ይበላሉ። አንድም ነገር ለሸይጣን እንዳይተው ሶሓቦቻቸውን ይመክሩ ነበር። ተቀምጠው ይጠጡ ነበር። ቆመውም ሊጠጡ ይችላሉ። በሚጠጡበት ጊዜ ሦስት ጊዜ በማቋረጥ ወይም ትንፋሽ በመውሰድ ይጠጣሉ። የሚጠጣም ሆነ ሌላ ነገር ሲያድሉ በቀኝ በኩል ይጀምራሉ። ቀዝቃዛ ውሃ ይወዳሉ። ቀዝቃዛ ጣፋጭ ነገር በጣም ይወዳሉ። ያደሩበት ሰሌን ቅርጽ ጀርባቸው ላይ የሚታይበት ሁኔታ ነበር። በቁርአን ውስጥ የተካተቱ የእውቀትና የተግባር እውነታዎች በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ውስጥ በጉልህ ሰፍረዋል። እናም የሰው ልጅ የተፈጠረለትን ዓላማ ለማሳካት የሚያስፈልገው የቁርአንና ሱናን ተከትሎ መንቀሳቀስ ብቻ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁለት መመሪያዎችንና ምንጮችን ትተውልናል፣ ቁርአንና ሱና። እነዚህ ሁለት ምንጮች ለሁለቱም ዓላማት ስኬት ቁልፎች ናቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክት ከሰማይ ሳይወርድላቸው በፊት እንኳን ከወገኖቻቸው ዘንድ ተወዳጅ ነበሩ። ሰዎች አሳዲቅ ወይም እውነተኛ፣ አልአሚን ወይም ታማኝ በማለት እንዲጠሯቸው ማድረግ የጀመሩት የፍጹም እውነተኝነትና ታማኝነት ባህሪ በስብዕናቸው ውስጥ ከነገሰ በኋላ ነው። ሰዎች መልካም ባህሪያቸውን፣ ጥሩ ስነ ምግባራቸውን፣ ቀጥተኝነታቸውንና ታማኝነታቸውን ከነቢይነታቸው በፊት አውቀው ወደዋቸዋል። አልአሚን የሚል ማዕረግም ሰጥተዋቸዋል። በካዕባ ግንባታ ወቅት ለተከሰተው ውዝግብ ፍርዳቸውን ያለ ተቃውሞ ተቀብለዋል። የነቢዩን ዓለይሂ ሰላቱ ወሰላም እውነተኝነት ከሚያረጋግጡ ምስክሮች መሃል የሮማው ንጉሥ ሂረቅል የነቢዩ ዓለይሂ ሰላቱ ወሰላም ዋነኛ ጠላት የነበረውን አቡ ሱፊያንን ከመስለሙ በፊት እንዲህ በማለት ጠየቀው። ነቢይ ነኝ ከማለቱ በፊት ዋሽቶ ያውቃልን? አቡ ሱፊያን በፍጹም ከማለት ውጪ መልስ አልነበረውም። ሽፍጥ ፈጽሞ ያውቃልን? ሲልም ጠየቀው። አያውቅም። በእርግጥ ከኛ ለተወሰነ ጊዜ ርቋል። በዚህ ጊዜ ውስጥ የፈጸመው ነገር መኖሩን አላውቅም አለ። ከዚህ ውጭ ሌላ ነገር ለመጨመር አልተቻለኝም ሲል አቡ ሱፊያን አስተያየቱን አክለዋል። የመካ ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ቃል ሙሉ በሙሉ ያምኑ ነበር። ምክንያቱም ከእርሳቸው ታማኝነትን እንጂ ሌላን አያውቁምና። አንድ ቀን አቡ ጃህልና ባልንጀሮቹ የነቢዩ ዓለይሂ ሰላቱ ወሰላም ቀንደኛ ጠላቶች ቢሆኑም እንዲህ ብሏቸዋል። ሙሐመድ ሆይ፣ እኛ ሐሰተኛ ነህ አንልም። ከእኛ ዘንድ አንተ እውነተኛ ነህ። ግና ያመጣኸውን መልእክት እናስተባብላለን።
ይህን ክስተት አስመልክቶ ተከታዩ የቁርአን አንቀጽ ወረደ። አዑዙ ቢላሂ ሚነ ሸይጣን ረጂም። قد نعلم إنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون። እነሆ ያ የሚሉህ ነገር እንደሚያሳዝንህ በእርግጥ እናውቃለን። እነርሱም በልቦቻቸው አያስተባብሉህም፣ ግን በዳዮቹ በአላህ አንቀጾች ይክዳሉ። ሱረቱል አንዓም አንቀጽ 33። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ሰዎች ጣዖታውያንን ሳይቀሩ ታማኙ ሙሐመድ በሚል ቅጽል እንዲጠሯቸው ካደረጉት ምክንያቶች አንዱ ከታሪክ መጽሐፍት እንዲህ ተጠቅሷል። በኸይበር ዘመቻ ጊዜ አንድ የአይሁድ እረኛ ወደ አላህ መልእክተኛ መጣ። ከእርሳቸው ጋር ተነጋገረ። መስለምና ከሙስሊሞች ጋር መቀላቀል እንደሚፈልግም ነገራቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ይጠብቃቸው የነበሩ የፍየል መንጋዎችን ለባለቤቶቻቸው እንዲመልስና ከዚያ በኋላ መጥቶ ከሙስሊሞች ጋር መቀላቀል እንደሚችል ነገሩት። ይህ የሆነው ከአይሁድ ጠላቶቻቸው ጋር እየተፋለሙ ባሉበት ጊዜ ነው። የፍየል መንጋው የጠላቶቻቸው ሀብት ነው። በዚያ ላይ ሙስሊሞች አስከፊ የስንቅ እጥረት ነበረባቸው። ይህ የነቢዩ ድርጊት እጅግ አስቸጋሪና ፈታኝ በሆኑ ሁኔታዎች ውስጥ እንኳ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይሰማቸው የነበረውን የኃላፊነትና የአደራ ጠባቂነት ስሜት ያጎላል። ባልንጀራቸው አቡበክር በዚህ የነቢዩ ባህሪ ተመስጧል። በየትኛውም ሁኔታ ውስጥ ታማኝ እንደሆኑ ከልብ አምነዋል። ከዚህም የተነሳ የሚዕራጅ ዕለት ዝንታለም ሲዘከር የሚኖር ምስክርነታቸውን ሰጡ። ይህም ነቢዩ ዓለይሂ ሰላቱ ወሰላም ከሰማይ ደርሰው እንደተመለሱ መናገራቸው ሲወሳላቸው እንዲህ አሉ። በእርግጥ ይህን ተናግሮ ከሆነ እውነቱን ነው። ቃሉ ከነቢዩ አንደበት መውጣቱን አረጋግጡልኝ ነው ነገሩ። እርሱን ካረጋገጣችሁልኝ እኔ ደግሞ እውነትን መሆኑን አረጋግጥላችኋለሁ። በነቢዩ ዓለይሂ ሰላቱ ወሰላም ሕይወት ውስጥ የተስተዋሉ ለቁጥር የሚታክቱ የፍትህና የእዝነት ክስተቶች ለዚህች ዓለም እስከ ዕለተ ቂያማ ድረስ አንጸባራቂ ምሳሌ ሆኖ ይቀጥላል። ፊዳከ አቢ ወኡሚ ያ ረሱላላህ።
የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ፣ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
اللهم صل وسلم على نبينا محمد عدد خلقك ورضا نفسك وزنة عرشك ومداد كلماتك። አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا وحبيبنا وقدوتنا محمد عليه أفضل الصلاة وأزكى التسليم።
አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.